ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አሁን ከጀርባ የምታዩት መስጂድ ተቅዋ ቤተል መስጂድ ሰፈር ያለው መስጂድ ነው እና ይህን መስጂድ ዛሬ ግንባታ ላይ ወንድሞች እህቶች ለዚህ መስጂድ ግንባታ የሚሆን ብር እየሰባሰቡ ነበረ እና በጣም ደስ የሚል ነው። ያም ደስ የሚለው ምንድን ነው? መስጂድ መገንባት መቻላችን ነው። የአላህን ቤት ስብሐነ ወተዓላ ነው የምንገነባው። የአላህ ቤት ክብሩ ከሁሉም ቤቶች የበለጠ ክብር ነው ያለው። ሐቂቃ ዋናው ነገር አንድ አሰር አለ። አላህ ስብሐነ ወተዓላ ምድር ላይ ሁለት ቤቶች አሉኝ ብሏል። አንዱ ቤት ተንቀሳቃሽ ነው፣ አንዱ ቤት ግን ቋሚ ነው። ተንቀሳቃሹ ቤት ብሎ ማለት የሰው ልጆች ቀልብ ነው። አላህ ስብሐነ ወተዓላ በእያንዳንዳችን ቀልብ ውስጥ የእያንዳንዳችን ቀልብ የአላህ ቤት ነው። በቀልባችን ውስጥ መኖር ያለበት የአላህ ፍቅር፣ የአላህ መሐባ፣ የዒባዳ ፍቅር በቀልባችን መንገስ አለበት። ሁለተኛ ደግሞ ይህ በቀልባችን ያለውን የአላህን ፍቅርና አላህን የማምለክ ስሜት በተግባር እውን የምናደርግበት ምንድነው? ተንቀሳቃሽ ወይም ደግሞ ቋሚ የሚባለው የአላህ ቤት መስጂድ ነው። መስጂዶች የአላህ ቤት ናቸው። የአላህ ቤት መባላቸው፣ በአላህ ስም መጠራታቸው በጣም ትልቅ ክብር እንዲኖራቸው ይሰጣል። መስጂዶች ከቤተ መንግስት የበለጡ ናቸው። መስጂዶች ባለ ብዙ ኮከብ ከሚባሉ ሆቴሎች የበለጡ ናቸው። መስጂዶች ማለት ምድር ላይ የተከበረ ቦታ ቢኖር፣ በጣም የተቀደሰ ቦታ ቢኖር መስጂዶች ናቸው። ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ أحب البقاع إلى الله مساجدها፣ አላህ ዘንድ የተከበረ ቦታ የተወደደ ቦታ ብሎ ማለት መስጂድ የተገነባበት ቦታ ነው። እና ምድር ላይ ከመስጂድ የበለጠ የምናፈቅረው፣ ከመስጂድ የበለጠ የምንወደው፣ ከመስጂድ የበለጠ ማረፊያችን፣ የቀልባችን ማረፊያ ብለን ምንለው ምንም ቦታም የለም፣ ግንባታም የለም፣ ህንፃም የለም። ስለዚህ መስጂዶቻችንን እጅግ ልንወዳቸው፣ ልናፈቅራቸው፣ ልንንከባከባቸው ይገባል። ለዚህም ነው ነቢ ሰለም ከመካ ወደ መዲና እንደተሰደዱ መጀመሪያ ትኩረት የሰጡትና የገነቡት የአላህን ቤት መስጂድን ነው። እንደ መመሪያም ደግሞ በየመንደሩ በየሰፈሩ መስጂዶች መገንባት አለባቸው፣ መሰራት አለባቸው ነው። ይህን ነገርም የመስጂዶች ደውራቸው፣ ያላቸው ቦታ፣ ያላቸው ዝና፣ ከፍታነት በእኛ ቀልብ ብቻ ላይ የተወሰነ አይደለም፣ በአላህም ዘንድ ብቻ የተወሰነ አይደለም። ሐታ የአላህ ጠላቶች፣ የሙስሊም ጠላቶችም የመስጂድ ቦታ ደረጃውን ስለሚያውቁት በየቦታው መስጂዶችን በማፍረስ፣ መስጂዶችን በማቃጠል ምና በአንድ ቀን ምሽት ሞጣ ላይ አራት መስጂድ ያቃጠሉት። ኢንሻአላህ በእያንዳንዱ ሙስሊም ቀልብ ደግሞ አራት አይደለም ከዛ በላይ የሆኑት መስጂዶች የመገንባት፣ መስጂዱ የመገንባት ቁጭት ነው ልባችን ላይ ያሳደሩትና የነዚህ መስጂዶች መቃጠል እያንዳንዳችን ቀልብ ውስጥ መስጂድን እኔ ገነባዋለሁ፣ እኛ እንገነባለን አይደለም፣ እኛ እንገነባለን ከሚል ወጥተን እኔ ገነባለሁ የሚል ሞራል ውስጣችን ላይ ሊኖር ይገባል። በገንዘባችን፣ በጊዜያችን፣ በጉልበታችን፣ በህይወታችን መስጂዶች እንታደጋለን፣ እንገነባለን። በየመንደሩ መስጂድ መገንባት አለባቸው። በየሰፈሩ መገንባት አለባቸው። የመስጂድ ግንባታ ላይ ጥሪ ሲደረግልን ባለ በሌለ ገንዘባችን ተረባርበን መስጂዶች ልንገነባ ይገባል። ኢጋዘተን ለሀውል መስጂዶችን የሚያቃጥሉ ሰዎችን ቁጭት እነሱም ቀልባቸው ማቃጠል ነው። ቁጭት እልህ ይዞን መስጂድ በመገንባት ላይ እንተባበር። በየቦታው መገንባት አለብን፣ መሳተፍ አለብን። በግንባታ ብቻ ለሚገነባው በተግባር መገንባት አለብን። ገብተን በመስገድ፣ ገብተን በመቅራት፣ ገብተን ዒባዳ በማድረግም ጭምር ልንጠናከር ይገባል ያለው ኢንሻአላህ። የነዚህ የሞጣ መስጂድ መቃጠል መስጂዶቻችን ከእንደገና እንዲገነቡ ሞራላችን ሊያነሳሰው ይገባል። መስጂድ መገንባት ብቻ አይደለም፣ እኛም ራሳችን መገንባት አለብን። እኛም ራሳችን በኢማን በዲን ልንገነባ ይገባል። ያላሁኝ በሰማነው ምስራ ሰው አላህ አድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሁን የለየታችሁ አላችሁ አብዛኛው ንያ ነው። ኢንሻአላህ ንያችሁን ተግባራዊ እንድታደርጉ በአላህ ላይ ተስፋ አለ። ግን በጣም አድርጋችሁ ማሰብ አለባችሁ። ገቢ ማፍጠን አለባችሁ። አሁን በተደረገው ዳዕዋ ባለው ነሻጣ እርስ በርስም ባለን ሞራል ለይታችኋል። አሁን ወደ ቤት ስትመለሱ ሸይጣን ይመጣና አረ ለዚህ ቀረዳ ነው፣ ለዚያ ነው፣ ለዛ ነው እያለ ይወሰውሳል። ስለዚህ አትወሰወሱ። ከአሁኑ ቼክ መጽሐፍ ከአሁኑ ወይም በቼክ ማስገባት ከአሁን በዚህ 2 ቀን ገቢ ማድረግ መቻል አለባችሁ። ገቢ ካልተደረገ ምንም ትርጉም የለውም። እንዲያውም ኃላፊነትም ጭምር ነው። አላህ ስብሐነሁ ወተዓላ إن العهد كان مسؤولا፣ ቃል ገብታችኋል፣ አላህ ፊት ትጠየቃላችሁ በቃላችሁ። ብትሞቱ እንኳን አላህ ሀያታችሁን ያስረዝመውና ከውርስ ገንዘብ መጀመሪያ ወጪ የሚደረገው ይሄዳል። ከአላህ ጋር የገባችሁት ዕዳ ነውና ቶሎ ልትከፍሉ ይገባል። ያ ብቻ ደግሞ አይደለም፣ እስኪደወል መጠበቅ የለባችሁ። ተደወለ ማለት ወጪ አስወጣችሁ ማለት ነው። እዚህ ቦታ ናና ውሰድ ካላችሁ ወጪ አስወጣችሁ ማለት ነው። የነየትከው 1 ሚሊዮን ከሆነ ከተደወለልህ ከ1 ሚሊዮን አለባችሁ። ለምናችሁ ተቀበሉ። ገንዘቡ ከተደወለ ጨምሮ ያስገባ። 1 ሚሊዮን ለይተሃል፣ ተደወለ ቀንሰዋል። ስለዚህ 1 ሚሊዮን 100 ብር፣ 1 ሚሊዮን ምናምን ተጨማሪ ማድረግ አለባችሁ፣ ንያችሁ እንዳይጎድልባችሁና ጀዛኩሙላህ ኸይር። ብዙ ጊዜ እንዲህ በማስተባበር ፕሮግራም ላይ ትልቁ ችግር ሰው ቶሎ ገንዘቡን አያስገባም፣ ቶሎ አይሰጥም። እዚህ የሚለቀመው የሚሻልበት ጊዜ አለ። አሁን በተለቀመው ብር አሁን በገባው አሁን ስራ ይጀምራል። የተነየተው ግን በጣም አድካሚ ነው የሚሆነውና አንደካከም። ያው ይህ መስጂድ ዘገየ ማለት በራስ ነው የሚዘገየው፣ የማንም የግል ንብረት አይደለምና ቶሎ እናፍጥነው፣ ቶሎ ገቢ ያደርጉ። ሸይጣን ግደሉ፣ ነፍስያን ግደሉ እላለሁ። ሌላው የነየታችሁት የዛሬ ነው። የዛሬ የነየታችሁት ነገ መለየት አለባችሁ። ከነገ ወዲያ መለየት አለባችሁ። ሁልጊዜ መለየት አለባችሁ። አሁን ቅድም ኮሚቴዎቹ ተላልፏል እንደተባለው ይህ ማስተባበር ይህ ሁሉ ሰብስቦ ቢያንስ ግማሹ መገኘት አለ። በጣም ቢያንስ 15 ሚሊዮን መድረስ አለ ቢያንስ። ምክንያቱም ዳግም ይህን ህዝብ ለመሰብሰብ ሌላ ወጪ ነው፣ እንደገና ሌላ ድካም ነው። እነሱም ስራ አለባቸው። ሁሉም የራሱ ሀጃ አለበት። ስለዚህ እባካችሁ ጠንቀም አድርጋችሁ ወጪ አሁን ስጡ። ነገም የእናንተው ነገም ትጠራላችሁ፣ ከነገ ወዲያም ትጠራላችሁ፣ አይቀርም። ከሰማይ የሚወርድ የለም፣ ከመሬት የሚወጣ የለም። ያው እኛው እኛው ነን። እንደገና በዛ ላይ እየተቃጠለ ምንም ጭምር ነው። በየቦታው አንዳንድ ይከለከላል ይላል። ኢንሻአላህ አጅር እናገኝበታለንና አሁኑ ጠርቀም አድርጋችሁ ስጡ። መስጠት የሚገባችሁን ያህል ያልሰጣችሁ ያላችሁ ይመስለኛል። ስለዚህ እስኪ በዛ አድርጋችሁ ስማችሁ ሳይጠቀስ በዛ አድርጋችሁ ስጡ። አላህ ይስጣችሁ፣ አላህ ይጨምርላችሁ። አሚን በሉ እንጂ ዱዓ ሲደረግ እኮ አሚን ይላል። إني داع فأمنوا፣ አሚን በሉ። አላህ ይጨምርላችሁ። በቦታ አላህ ይተካበት። እጃችሁ ወደ አላህ አንሱ። እጅ ሰብስቦ አሚን የለም። አሚን ሲባል እጅ ወደ አላህ ተዘርግቶ ነው። እጃችሁ ወደ አላህ አንሱ። ወደ አላህ ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ አላህ የተዘረጋ እጅ በባዶ አይመለስም አሉ። አላህ ወደ አላህ የተዘረጋ እጅ በባዶ አላህ አይመልስም ብሏል። አላህ ይስጣችሁ፣ አላህ ይጨምርላችሁ፣ አላህ ያብዛላችሁ። ይህን ብቻ ሌላ ቦታ የምትሰሩ አላህ አድርጋችሁ። የመውጣውን መስጂድ አራት ተቃጥለዋል። 40 ቀን ስራ አላህ አድርገን፣ እዚህ የምንገነባ አላህ አድርገን። አላህ ቦታውን ያስፋልን፣ በግራ በቀኝም አላህ ያስፋልን። ተጨናንቋል። አሁንም አላህ ሰፋ አላህ አድርገልን። ጀዛኩሙላህ ኸይረን።
ባረከላሁ ፊክ ኡስታዝ መሐመድ ሰዎች። እንቀጥላለን። የተለያዩ ድጋፎች እየመጡ ነው።
ብዙም ኢንሻአላህ እንዳቆያችሁ ወደ መዝጊያው ደረጃ እየደረስን ያለ ነው። አዳነች ግራኝ ወደ አኺራ ሄዳለች ብሎኛል አባቴ፣ ራሳቸው መጥተው አላህ ቀብሯ እንዲያሳምርለው ብለዋል። እንግዲህ የእኛ ወንድሞች፣ እናቶች፣ አባቶች፣ ጓደኞቻችን ሁሉ ያለ ፕሮግራማቸው ወደ ቀብር የሄዱት ሁሉ አላህ ቀብራቸው ያማረ ቤት አላህ ያድርግላቸው። ቀብራቸውን አላህ ኑር አላህ ያድርግላቸው። ከእኛ አጠገብ የተለዩት ሁሉ የተሻለ ቤት አላህ ያድርግላቸው።
ማሂር ምግብ ቤት 10,000 ብር እናመሰግናለን። ሙባረክ 500 ብር በእናቴ ስም ብሎ ዱዓ አድርጉልን ብሏል። በአባቴ ስም ያሉ ስልካቸውን የላኩልን ደጋፊያችን 1,000 ብር ልከውልናል። እንደዚሁ ቁጥራቸውን የላኩ አሁንም 2,000 ብር፣ 500 ብር ሰይድ ሰማን ኸሊል፣ ቅድም 500 ብር ልኬ ነበር፣ ነገ ደግሞ 2,000 ብር ይዤ እመጣለሁ ያሉን ሸሪፍ ሁሴን ናቸው። አላህ ክብርልን። ከድር መሐመድ 1,000 ብር፣ ኢልያስ መሐመድ 30,000 ብር፣ ዚያድ ጀማል 300 ብር፣ ሚፍታህ 1,000 ብር፣ ባህሩ ጁሃር 3,000 ብር፣ እናቴን አፊያ እንዲያደርግልኝ ዱዓ አድርጉላት ብለው 300 ብር የላኩልንም አሉ። እንቀጥላለን።
እሺ፣ የዛሬ ፕሮግራም የተደረገው የምስጋናና የገቢ ማሰባሰቢያ ነው። የገቢ ማሰባሰቢያው እየተካሄደ ነው። የምስጋና ግን የሚመሰገኑ ጀማዓዎች አሉ። በተለይ እኛ ሙስሊሞች ቁልቁል እየጣለን ያለው ጀዛከላህ አንልም፣ ሹክረን thank you አንልም። ሌሎቹ ናቸው የሚሉት። ሙስሊሙ ይሄ ይጎለናል። ሹክረን thank you አንልም። ፀሐይን አውርደህ ብትሰጠው ጨረቃን ለራሱ አድርጓል ይልሃል እንጂ ሹክረን አይልህም። ይሄ መጥፎ በሽታ አለብን። አይዞ በርታ ቀጥል አንልም። እየጎዳን ያለው ይሄ ነው። ሌሎቹ የ30 ሳንቲም የአንድ ብር ሻይ ብትጋብዛቸው ምስጋናቸው አይዞ ማለታቸው፣ እኛ ግን እርስ በራሳችን ቁልቁል የምንመታው እኛ ነን። ሊመሰገኑ የሚገባቸው ሰዎች አሉ። ከነዚህም መካከል አንደኛው ምንድነው?
ይህንን መስጂድ መስጂድ እንዲሆን ያደረጉ የመጀመሪያ ከዚህ ቀደም ወቅፍ አድርገው የተንቀሳቀሱ ጀማዓዎች አሉ። እነሱን አላህ ይጨምርላቸው። ሁለተኛ ኢማሞች፣ ዱዓቶች፣ መሻይኾች እየመጡ ሁሉም ዳዕዋውን የዒልሙን ዘካ እያወጣ በተፍሲር በኩል ተፍሲር፣ በሐዲስ በኩል ሐዲስ፣ በፍቂህ በኩል በፍቂህ፣ በዕልም በኩል በዕልም የሚሰጡ ከዋክብት የሆኑ መሻይኽ ዑለማዎች አሉ። ዑለማ ያለበት መስጂድ ኑር አለና አላህ ያቆያቸው። ችግራችን አናመሰግንም። ከትንሽ ጫማ የሚያቀብል አንስቶ እስከ ትልቅ ኮሚቴዎች የሚንቀሳቀሱ ሁሉ አላህ ይጠብቃቸው። እኛ ሱቃችን ስንሮጥ ምን ስንሄድ ምን ስንል መስጂድ ስር ገብቶ ዳር ሆኖ የምታዩ ሰዎች ገብታችሁ የካደማችሁ ቀን ነው ቃጠሎውን የምታውቁት። ዳር ሆኖ በአመት አንዴ 10,000 20,000 መወርወር አይደለም። ሁል ቀን መጥቶ እዛ መንከባለልና ማየት አድካሚ ስራ ነውና እንደው አላህ የመረጠው ሰው ስለሆነ ይሄ የሰሩ ሰዎች አላህ ይቀበላቸው። ቀጥሎ በየክፍለ ከተማው በመንግስት መስሪያ ቤት የተቀመጡ ሙስሊም ወንድሞች እህቶች አሉ። በዲዛይን የመጣ ሳያስከፍሉ ምን ሳይሉ የዒልማችንም እና እንሳተፍ ብለው በኢንጂነር ጉዳይ ላይ የተንቀሳቀሱ ጀማዓዎች አሉና እነዚህንም ሁሉ አላህ ብድሩን ይክፈላቸው። ሽማግሌዎች ጠዋትና ማታ እየመጡ እናመሰግናለን እናመሰግናለን፣ አብሽሩ፣ አይዟችሁ፣ አብሽሩ፣ አይዟችሁ የሚሉ ሰዎች አሉና እነዚህ ሁላ የመስጂድ ከዋክብቶች ወላሂ በጣም ነው የምናመሰግናቸው። በመቀጠል እኔ በተለይ በየመድረኩ እገኛለሁ። በመስጂድ እንቅስቃሴ፣ በመድረሳ እንቅስቃሴ ዳዕዋ ሳደርግ የምትመጡ አህል ኸይሮች ፊት ለፊት ያላችሁ አላህ ይመዝግብላችሁ። ሐቂቀተን አላህ ይመዝግብላችሁ። ወላሂ ኸይር ቦታ ነው የምንተዋወቀው፣ ኸይር ቦታ ነው የምንሮጠው። እነዚህ የለፋችሁ ሁላ አላህ ይመዝግብላችሁ። ቃዋውን ራስ ሲሰራ የነበሩ በዱዓ ማትረሷቸው፣ አልወለድኩም ዱዓ አድርጉልኝ ያሉ አንድ፣ አላገባሁም ያሉ ሁለት፣ የረዱ ሶስት፣ መናገር አልችልም ያለ አላህ እንዲያናግረኝ ብሎ እዚህ ገንዘብ ወደ እኔ ስላለ በሞራል የሰጡ ሁሉ፣ በእንቅስቃሴ ሁሉ መተን መተን ምንቀሰቀስ ሁሉ ለእኔም ዱዓ አድርጉ። ለእኔም ዱዓ ዱዓ አታረግም። ለእኔም ዱዓ አድርጉ። ለኑር ቱርኪም ዱዓ አድርግ። ለመሐመድ ፈረጅም ዱዓ አድርግ። እኛ ዱዓ የናፈቀን ሰው ነን። ዱዓ ከሚሳይል ይበልጣል። ዱዓ ፀሐይ ፀሐይ የሚበርበት አልፎ የሚሄደው ዱዓ ነው። 38,000 miles የሚጓዘው ዚክር ነው። ፀሐይ ነበረ፣ ከሱ በላይ የሚጓዘው ዱዓ ነው። ዱዓ ያስፈልገናል። ይህንን ዱዓ በዑለማዎች አፍ ዱዓ ይደረጋል። ምናልባት ያልጠራ ነው ካለ አላህ ነው የሚያውቀው። አንድ ነገር ችግር አለ፣ ቶ ለአላህ ብሎ አይደለም የሰራው፣ ቶ ቶ ምን ሰዎች አለ አደባርክ። አንድ ኸይር ስራ የሰራ ሰው ከቻላችሁ ክፈሉት፣ ካልቻላችሁ ጀዛከላህ በሉት ነው የሚለው እስልምና። ከቻላችሁ ክፈሉት፣ ካልቻላችሁ ጀዛከላህ በሉት። Thank you አናቅም። ሙስሊሙ ሽክረን አናቅም፣ ሽክረን አናቅም። ይሄ ይጎለናል። ንያ የኢኽላስ ጉዳይ እዛ ነው የምንገናኘው እዛ። አንተ ግን ሽክረን በል ተብለሃል፣ አመስግን። ለዑለማ ጎንበስ ብለህ መዘየር፣ ዑለማን መካደም ሽርክ አይደለም። አብሽር ጀዛከላህ ማለት ሽርክ አይደለም። فأما بنعمة ربك فحدث። ነቢዩ ሰለላሁ ዐለይሂ ወሰለም ልብሳቸውን አውጥተው ለሐሳን ኢብኑ ሳቢት ሸልመውታል። ሻላቸውን አልብሰውታል። እና ዑስማን እጅህን አምጣ ብለው መተውታል። ሪያ ነው። አንዳንድ የተምታታበት ሰው አለ፣ የተምታታበት ሰው አለ፣ የተምታታበት ምስጋና ስታጠብ ሹክረን በል፣ አላህ ይጨምርህ በለው፣ አይዞህ በለው፣ ደግፈው፣ ዱዓ አድርግለት። ስለዚህ በጣም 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 የቤተል ጀማዓ አላህ ይጨምርላችሁ ስላላችሁ ነው የምንጮኸውና እንደው አሁንም ገና ነው አልሰጠንም፣ ይገባል አሳጠ ማለት ነው። እንደው በደንብ እንሰራ አላህ ያድርገን።
ባረከላሁ ፊክ ኡስታዝ አብዱልፈታህ። እንግዲህ ቀደም ሲል ስናነሳ እንደነበረው አባቶቻችን አያቶቻችን በሰሩት መስጂድ ነው እስከ ዛሬ ዒባዳ ስናደርግ የቆየ ነው። እኛ ደግሞ ተራችን ሆኖ ለልጆቻችን ለመጪው ትውልድ በላባችን በወዛችን መስጊድ እናወርሳለን እያልን ነው የምንገኘው። ሙሐመድ ሸምሱ በእናቴና በአባቴ እንደዚሁም በባለቤቴ ስም 20,000 ብር ልኮልናል። ስማቸውን ያልጠቀሱ ወንድማችን 8,500 ብር፣ እንደዚሁ ስማቸውን ያልጠቀሱ አንዴ ልጨርስና ትጠቅሳለህ። እሺ ያንተን አስቀድም።
እንግዳ ያው ታዳጊ ልጅ ነው።
መርሐባ ፈضል።
4,000 ብር ይዞ ይመጣል አሳምኖ እናቱ። እናትየው ደግሞ በተጨማሪ ጌጧን አብራ ልካለች። አላህ እንግዲህ የአማረ ቤት አላህ ያደርግላቸው። ልጃችንም አላህ ሳሪ ልጅ አላህ ያድርግልን፣ ተቅይ አላህ ያድርግልን። ኢንሻአላህ የመስጊድ ርግብ አላህ ያድርገው። አሚን በሉ።
አሚን አሚን። እሺ በስልክ መልዕክት የላኩልን አሉ። በእህቴ ልጅ ሰዓዲ ዱዓ ይደረግልኝ ብላ 5,000 ብር ወይም ደግሞ 5,000 ብር ልኮልናል። እንደዚሁ አመቱላ ተማም በልጆቹ ስም አሁንም ሰዓዳና ዑመር አብዱረዛቅ 5,000 ብር አሟቸዋልና ዱዓ ይደረግልን ልጆቻቸው ተብሏል። ሰሚር ናስር 10,000 ብር፣ አብደላህ በረካ 5,000 ብር፣ ቁጥራቸውን ብቻ የላኩልን ደጋፊያችን 1,000 ብር፣ እንደዚሁ አሁንም ቁጥራቸውን የላኩ ደጋፊያችን 1,000 ብር፣ በተመሳሳይ ቁጥራቸውን የላኩልን ደጋፊያችን 500 ብር፣ ሌላኛው ለእናቴ ዱዓ አድርጉልኝ ብሎ 1,000 ብር እና ቁጥራቸውን የላኩ ለእናቴ አፊያ 10,200 ብር፣ እንደዚሁ አሁንም ቁጥራቸውን የላኩ 2,000 ብር፣ አፍናን ዳቦና ኬክ እናመሰግናለን። 50,000 ብር አላሁ አክበር፣ በጣም ነው የምናመሰግነው። አሁንም ቁጥራቸውን የላኩልን አሉ 15,000 ብር። ሀጃ አለብኝ አላህ ያውጣልህ በሉኝ ዱዓ አድርጉልኝ ተብሏል። ኡስታዝ አብዱልፈታህ 1,000 ብር።
እስካሁን አልጠራንም ብዬ ነው። አሁን እንድንጠራው መጥቷል። ዩሮ ነው የቀረው፣ ዶላር መጥቷል። $1,000 ሰሚራ ሁሴን መሐመድ በስሜና በቤተሰቦቼ ብላ $1,000 ሰጣለች። አላሁ አክበር። ይህ ፕሮግራም አርፍዳችሁ ለመጣችሁ በውጭ በኩል ለምትገኙ ወንድም እህቶቻችን መስጊዳችን ባለበት ሂደት ነገ ለመቀጠል ወደ 30 ወይም 29 ሚሊዮን ብር አካባቢ ያስፈልጋል ተብሎ የተሰበሰበ ስለሆነ አሁን መስማት አልቻልንም ብላችሁ በላካችሁ መሰረት ማይኩ አሁን ተስተካክለዋል እያሉኝ ነው። ይህንን ኸይር ስራ ዛሬ ኢንሻአላህ አላህ ካለ እየዘጋን ስለሆነ ይህ መልካም ስራ እንዳያመልጣችሁ ጥሪ እናስተላልፋለን።
ጀዛከላህ። ከድር ሰዒድ 10,000 ብር፣ ሀጂ ሙሁዲን እና ቤተሰቦቻቸው 5,000 ብር፣ አቂል ሙባረክ 20,000 ብር፣ መሐመድ ከማል 1,000 ብር፣ እንደዚህ ቁጥራቸውን የላኩልን ደጋፊያችን 5,000 ብር፣ ለቤተሰቦቼ ኢማን ይስጥልን ብለው ቁጥራቸውን ልከውልናል። አላህ ኢማንን ያጎናጽፋችሁ 2,000 ብር። እንደዚሁ ቁጥራቸውን የላኩ ደጋፊያችን 5,000 ብር።
3 ዓመት ልጄ ታሞብኝ ያለው 1,000 ብር ከደሞዜ ሰጥቻለሁ። አላህ አፊያ እንዲያደርግልኝ ሁላችሁም ዱዓ አድርጉልኝ ብለዋል። እንግዲህ ሁላችሁም ባላችሁበት ዱዓ አድርጉላቸው
ኢንሻአላህ። አድናን ኺያር 50,000 ብር እናመሰግናለን። ፋሪስ 10,000 ብር፣ ቁጥራቸውን የላኩልን ደጋፊያችን 10,000 ብር። ሙሐመድ አቡበከር 5,000 ብር።
ቅድም የለየትኩት 25 ኩንታል ነበረ። ፕሮግራሙ ስራው መርቀን ስላደረገኝ 25 ጨምሬ
50 ኩንታል። አላሁ አክበር።
አድርጌዋለሁ ይላል።
ጀዛኩሙላሁ ኸይር። ሀጂ አለብኝ ዱዓ አድርጉልኝ ያሉ ደጋፊያችን 2,000 ብር። እንደዚሁ ቁጥራቸውን የላኩ አኼራ በሄደው ባለቤቴ ስም ብለው ልከውልናል 1,000 ብር።
አቡ አብደላህ 10,000 ብር፣ 10,000 ብር።
እሺ ይቀጥላል። ውጤቱን እንገልጽና የዙሁር ሰላትም almost ተቃርቧል ወይም እየገባ ስለሆነ ኢንሻአላህ የደረስንበትን እናሳውቃቸዋለን።
የደረስንበትን እስከምናሳውቃችሁ ድረስ ያው ዑለሞቹ አሉ። ኢንሻአላህ ከልባችን ዱዓ እናደርጋለን። ምክንያቱም መስጊዱን እንዳንጨርስ ያደረገን መንግስት መሬት ስለማይሰጠን ነው። እሱ ቢሰጠን ኖሮ 15 ሚሊዮን ብሩ መስጊዳችን ይጨርስ ነበረ። ስለዚህ ለዚህ ነው መስጊዳችን ደማችን ነው የምንለው። ለዚህ ነው የምንገዛው እኛ፣ የምንገነባው እኛ። ትውልድ ማጥፊያ ግን 30,000 ካሬ እየተሰጠን ያለው። ስለዚህ ማንም ማግኘት የሚገባው እኛ ምንም አላገኘንም። ነገም እንናገራለን፣ ከነገ ወዲያም እንናገራለን። ሰላም ለሙስሊሙ ብቻ አይደለም፣ ለሁሉም ነው።
እኛ ያገኘነው ነገር የለም። ለዚህ ነው ከቤታችን በላይ ደማችን ነው የምንለው የመስጊድ ጉዳይ። ስለዚህ ለዚህ መስጊዳችን በየቦታ ያለው ሐጂ ዘይኑ ተብሎ ይጠራል፣ መንግስት አልሰጠም። ሐጂ ዩኑስ ተብሎ ይጠራል፣ መንግስት አልሰጠም። ባዩሽ ይባላል፣ የግለሰብ መስጊድ ነው፣ ግለሰቦች የሰጡት ነው። አባቦራ ሶስት መስጊድ አለ፣ የግለሰብ ግቢ ነው። አንዋር መስጊድ ካርታ ያገኘው 2004 ነው። አንዋር መስጊድ ታላቁ መስጊድ። ስለዚህ መስጊድ ላይ እኛ ትኩረት ካልሰጠን ሌላ አካል እንዳንጠብቅ። ለዚህ ነው ከምናችንም በላይ እናስቀድም የምንለው። አሁንም እንጮዋለን፣ እንጠይቃለን። መሬት የለንም፣ ገዝተን ነው እየጠበቅን ያለ ነው። የተገዛ መሬት የተገነባ መሬት ነው ያቃጠሉብን። ማንም በሞጣ ላይ ክብሪት የጫረ ሁሉ አላህ የሚያቃጥል ልጅ አላህ ያድርግባቸው። ሌላ ምንድነው የለም። በልጁ የሚቃጠል አላህ ያድርገው። ክብሪት ያቀበለ የሙስሊም ንብረት የገባ ሁሉ አላህ ቤቱ ሁሉ የተቃጠለ አላህ ያድርገው። በመቀጠል ለዚህ ሁሉ ወንድሞች ኡስታዞች በጣም ደስ አለን እያሉ ነው። ዑለማዎች በጣም ደስ አለን እያሉ ነው። ፕሮግራማችን ኢንሻአላህ መዝጊያ የምናደርገው በእነዚህ በተከበሩ የምድር ብርሃን በሆኑ ዑለማዎች ዱዓ በመቀበል ወይም በማድረግ ነው። ውጪ ወረቀት አልደረሰንም እያሉ ነው። እንግዲህ technical ነገሮች ታዳሚዎች እንትን በሉ። እስካሁን ስሙ ስላልተጠራ ሁላችንም ዱዓ እንድናደርግለት ነው። በራሴ ለይቻለሁ ይላል ወንድሜ፣ አትዝጋብኝ አደራ ብሎ ነው። መስጊድ በመስራቱ ለተለያየ ነጋዴዎች ሞዴል የሆነው ወንድማችን ሰኢድ ያሲን ቂሊንጦ እስር ቤት ይገኛል። ከማንም በላይ አላህ በሸረፍ በክብር አላህ ከኛ ጋር ይቀላቅለው፣ አላህ ይፍታልን። ይህን ትውልድ የሚያጠፋ ድራፍት ቤት ቢሆን ኖሮ፣ የከፈተው ያ ቢሆን ኖሮ በየቴሌቪዥኑ በተሸለመ ነበር። መስጊድ በየቦታው ስለሚሰራ እንደ መስጊድ የሚወደውም ስለሌለ በሌላም በሌላም ተሳስሮ አስገብተውታል። አላህ ያውጣው። አይወጣም የተባለ እንኳን ወጥቷል። አላህ ያስፈታልን። በዚህ በወንድሜ በሰይድ ያሲን ስም 10,000 ብር ሰጥቻለሁ ይላል። አላሁ አክበር፣ አላሁ አክበር። ስለ ሰይድ ሁላችንም ልናወራበት፣ ሁላችንም ልንጠይቅበት፣ ሁላችንም ልንነጋገርበት የሚገባ ታላቅ ወንድማችን ነው። አላህ በቅርብ ጊዜ ከኛ ጋር አላህ ይቀላቅለው። ይህ ሰው በምን ታሰረ፣ እንዴት ታሰረ የሚለው ሙሉ የተሰራ ድራማዎች እየቀረቡ ነው ያለው። ኢንሻአላህ ሁላችሁ ተከታትለን እንደምንደርስበት ተስፋ እናደርጋለን። ማን እያሳሰረ እንዳለው እኔ ሄጄ ጠይቄው ነበረ። ራሱን ሰይድ ያሲን ምርመራ አንደኛ የጠየቁት ጥያቄ አቅሳ መስጊድ እንዴት ሰራ ተብዬ ተጠይቄያለሁ። መርማሪ ያለ አቅሳ መስጊድ እንዴት ሰራ ተብሎ ነው የተጠየቀው። የታሰርኩት እኔ ስለ አቅሳ ስላልሆነ ጸረ ሙስና ስለሆነ ስለ ሙስና የምታወራ ከሆነ ጠይቀኝ ያልኩታል። ምክንያቱም እዚህ ሀገር ላይ መስጊድ መስራት ወንጀል ነው። ስም አህመድ መባሉ ወንጀል ነው። ስለዚህ ራሳችን በራሳችን እኛ የቻልን ሳይሆን የተሸከምን እንጂ ማንም የተሸከመን የለም። ስለዚህ ሁላችንም ለዚህ ወንድማችን ተቆርቋሪ መሆን አለብን። ለምን የኢትዮጵያ ሙስሊም አልሐምዱሊላህ ምንም እንኳን አንዳንድ የራሳችን ችግር ቢኖርም የመስጊድ ችግር የለብንም። አሜሪካንም ቢቃጠል አሜሪካን ግቢ ቢቃጠል መስጊዳችን ነው። የትም ቢቃጠል ከየትኛውም ዓለም ደግሞ የኢትዮጵያ መስጊድ የሚለየው በልመና እንጂ የተሰራው መሬት ተሰጥቶት አይደለም። ደም ተሰጥቶበት አራት ሰው ሞተበት ተብሎ ነው፣ አምስት ሰው ሞተበት ተብሎ ነውና ለእነዚህ መስጊዶቻችን ብቻም ሳይሆን የመስጊዶቻችን የጀርባ አጥንት ያሉት የሰይድ ያሲን አይነት አላህ ያብዛልን። ብዙ ሺዎች የሰይድ አይነቶችን አላህ ያብዛልን። አይቀልጥም። አላህ በክብር አላህ ያውጣው። እንደውም እንኳን ወንጀሉ በመስጊድ ከሆነ ታድሏል። አልሐምዱሊላህ። አገሯን የሸጠ ሌባ አለ አይደል ገብቶ የታሰረ እሱ ይፈር እንጂ እሱ ሌላ ምን አሳፈረው? የ4 ዓመት ልጅ ህፃን ልጅ ደፍሮ 17 ዓመት የተፈረደበት አለ አይደል? እነሱ ይፈሩ። ሰይድ ወንጀሉ መስጊድ ከሆነ አላህ ወዶታል። አልሐምዱሊላህ። ትውልድ የሚድንበት ቦታ ነው። አላህ ያቆይብን፣ አላህ ይፍታልን። በተጨማሪ ኡስታዛችን ዱዓ ያደርጉልናል። ውጪዎች መጡ፣ ከነቼኩ የመጡት። እንግዲህ አፉ በሉ፣ ምንም ማድረግ አንችልም።
ዱዓ የፈለገው ሳይነገርለት፣ የነየተው ሳይነገርለት የመጣው ነገር ቶሎ ቶሎ እኔና መሐመድ እናደርጋለን። ኡስታዝም ዱዓ ያደርጉልናል ኢንሻአላህ። ወንድሜ ስልኩን ሰጥቷል። 50,000 ብር ነይቷል።
አልሐምዱሊላህ በጣም ደስ የሚል ዜና ነው። እኛ እዚህ ከእናንተ ጋር ተሰብስበን ለኸይር ስራ እየተፈጋን እየተጋን የሆነ ማንነቱ የማይታወቅ አንድ ወንድም 35 ኩንታል ሲሚንቶ እያራገፈ ነው ተብሏል። አላሁ አክበር። ማደር እንኳን አልፈለገም። ሱብሃነላህ። ኢንሻአላህ cash ብለው ቼክ የላኩልን ደጋፊዎች አሉን። 5,000 ብር ሁለት ቼኮች፣ ማነው አንደኛው 5,000 ብር፣ ሌላኛው 3,000 ብር። ቁጥራቸውን የላኩልን ደጋፊያችን 2,500 ብር አሁንም ቁጥራቸውን ልከውልናል። 5,000 ብር አብዱ ከድር 1,500 ብር ቁጥራቸውን የላኩልን 3,000 ብር። አረጋሽ ሙሐመድ አላህ ይርሐምሃ አላህ ይዘንላት ተብሎ በእሳቸው ስም 3,000 ብር ተልኳል። አስራር ሐሰን አላህ ልጅ እንዲሰጠኝ እንደዚሁም ጤናም እንዲሰጠኝ ብለው 300 ብር ልከውልናል። አላህ ያሰቡትን ይሙላላቸው። ቁጥር የላኩልናሉ 1,000 ብር ባለቤቴን ስላመመብኝ ዱዓ አድርጉልኝ ብለው ሪድዋን ከማል 2,000 ብር ልከውልናል። አላህ አፊያ ያድርግለው። አብዱልዓዚዝ ሙሐመድ 5,000 ብር፣ ነጃህ እንደዚሁ 1,000 ብር፣ ኢብራሂም አወል 20,000 ብር አላህ ይቀበለው። ሀጅ ውዱ ሐሰን አላህ እናቴን እንዲምርልኝ በእናቴ ስም ብለው በየወሩ 5 5 ሺህ ብር በ3 ወር የምከፍለው ብለው 15,000 ብር ልከውልናል። አላህ ያክብርልን። ቁጥር ብቻ የተጠቀሰበት 15,000 ብር በድጋሚ። የሸሚማ ልጅ 20 ኩንታል ሲሚንቶ፣ ሁሴን እንደዚሁ 5,000 ብር ልከውልናል። አላህ ይስጥልን። ሁሴን እንድሪስ አሁን ካለሁበት ስራ የተሻለ ስራና ርዝቅ እንዲሰጠኝ ዱዓ አድርጉልኝ ወንድሞቼ ብለው 300 ብር ልከውልናል። ከድር ኑር ሁሴን 5,000 ብር ልከውልናል። ሀጅ ሰይድ ኢብራሂም በየወሩ 5 5 ሺህ ብር ከፍላለሁ ብለው 15,000 ብር። አብዱሰላም 20,000 ብር። ዘይኑ ሻሚል 2,000 ብር። ኢክራም ናስር 2,000 ብር። ሐሰን ሳሌሕ ከኬንያ 10,000 ብር። ስሙ ስህተት okay። ሰሚራ ሁሴን መሐመድ የተባለው ሰሚር ሁሴን ሙሐመድ ተብሎ እንዲጠቀስ ፈልገዋል። $1,000 ቀደም ሲል ልከውልን ነበር። በወርሃዊው አለሁበት እየሰጠሁኝ ነው ብለዋል። አላህ ይቀበለው።
ሳዲቅ ሽኩር 10,000 ብር፣ ስሙን ያልጠቀሰ ስልክ ያለ 1,000 ብር። እሺ፣ ስሙን ያልጠቀሰ 10,000 ብር። ታዳጊ ባለሀብት 100 ብር። አላሁ አክበር፣ አላህ ከፍ ያድርግህ። ሀጃ አለብህ first semester ደርሷል። ሀጃቸው የልጆች እንግዲህ first semester ደርሷል። አላህ እንግዲህ ውጤት የሚያመጣ ያድርጋቸው። ከዚህ በላይ ኢንሻአላህ መቆየት አንችልም። እንደ ድንገት ከቤተሰብ ጋር ሹራም እያደረጋችሁ በመከታተል መሙላት የሚገባ ኢንሻአላህ እንሞላለን ብዬ ተስፋ አደርጋለሁ። የመጨረሻ ፕሮግራም የምናደርገው አቤት እኔ ግን በ account የሚለው ጥሩ አይመስለኝም። እየደወላችሁ ተቀበሉት የሚሻለው። ኦ first semester ስር መጡ እንዳለ። እሺ፣ አላህ ያማረ ውጤት አላህ ይግጠማችሁ ኢንሻአላህ። አላህ ከፍ ያድርጋችሁ ደረጃችሁ ኢንሻአላህ። ሐጂ ናስር 1,000 ብር፣ ነስሩ አወል 1,000 ብር፣ አቡበከር 10,000፣ አብዱልአዚዝ 2,500፣ ዩሱፍ ጀማል 5,000 ብር፣ ተማም 5,000፣ ቶፊክ 2,000፣ 5,000 ስልካቸውን ይጻፉ። ሳዲቅ በደዊ 20,000፣ 5,000 በስልክ፣ ኡስማን መሐመድ 3,000፣ አልዩ 2,500፣ ሙደሲር አብዲ 100 ብር፣ ስልክ ያስቀመጠ 5,000 ብር፣ ኤምኤም 2,000 ብር፣ ሰኢድ ኢድሪስ 5,000 ብር፣ ሙሐመድ ቲኒ 500 ብር፣ ኢብራሂም ሁሴን 20,000፣ ሙሐመድ ሐሚድ 20,000፣ ስልክ ብቻ 5,000፣ ሳሊሕ አክመል 10,000፣ ሰይፈዲን 5,000፣ ያሲን ተማም 5,000፣ ስልክ ያስቀመጠ ወንድም 2,000፣ ሙሐመድ ማሕሙድ አቡበከር አብዱራህማን አንድ ላይ 2000። ጀማል ረዲ 500፣ 10 ኩንታል ሲሚንቶ ስልክ አስቀምጧል። ኢድሪስ ተማም 100 ብር፣ 15,000 ስልክ ያስቀመጠ ወንድማችን አለ። 3000፣ 10,000 ብር ፈቱዲን በሞተው አባቴ ስም ነው። አላህ ይርሐምልን አባታችንን። አንዋር ሙሐመድ 2000፣ ፊክሩ ሰማን 2000፣ ኑር በገን መሐመድ 10,000። በራህማ ከማል ስም፣ በልጄ ራህማ ከማል ስም ዱዓ አድርጉለት። አኺራ ሄዷል ነው። አላህ ያማረ ቀብር አላህ ያድርግለት። 5000 ብር። አብዱራህማን ሙሐመድ 5000 ብር፣ 2000 ብር ስልክ ተቀምጧል። አብዱረዛቅ ሐሰን እናቴን አፍያ እንዲያደርግልኝ ነው። አላህ አፍያ ያድርግልን እናታችንን። ሙሐመድ ሱልጣን 1000 ብር፣ 1000 ብር ስልክ ተቀምጧል። ሌላ አሊ 5000 ብር ስልክ ተቀምጧል። 1000 ብር፣ 5000 ብር ቶፊቅ አማን በቤተሰቦች ብሏል። እሺ ስም ፉአድ 5000 ብር፣ 2000 ብር ስልክ ተቀምጧል። አላገባውም፣ ጥሩ ትዳር አላህ እንዲሰጠኝ ዱዓ አድርጉልኝ። 1000 ብር ማየት ነው። ሌላ ምን አለ ብለን ነው። ዱዓ ማየትም ይፈልጋል። አላህ ያሳየን። እንግዲህ ምርጫችን ስንቀንስ ኢንሻአላህ ሚስት ይገኛል። ምርጫው መቀነስ ነው።
ኢንሻአላህ አሁን ሰዓት እየደረሰ ስለሆነ የመጨረሻ ነገሮች የምንናገረው ምንድን ነው? እዚህ ጋር ባዶ ወረቀቶች አሉ። እነዚህ ባዶ ወረቀቶች ይዘን ሄደን ለጓደኞቻችን አስተባብረን እንመጣ ወረቀቶች ይታደላሉ። ሁለተኛ ያልደረሰው ሰው ሁላ እድለኛ ሆኖ እየተቀላቀለ ጨርስ ነው። ሶስተኛ ቅድም ወንድሜ የተናገረው ንግግር ውስጣችን የሚያቆስለን ነገር ስለሆነ የምንሰራው እኛ ስንጠነክር ብቻ ነው። ሌላውን መውቀስ ምንም ጥቅም የለውም። እኛ ስንጠነክር ጎበዝ እንሆናለን። እንዴት ነው የምንጠነክረው ከተባለ በየጊዜው ትምህርት ይሁነን። 1987 ሁለት group አደረገና ሁለቱንም እስር ቤት አስገባ። ጀናዛ መጣና አስቀመጠ። አሁንም ያንን ለማድረግ አንተ ሶፊ አንተ ሰለፊ እያለ ድራማ የሚጫወተውን ነቃ ብለህ ጠብቅ። ሙስሊም ነው ወንድሜ ነው ወንድሜ ነው በል። አለዚያ እንደ ኳስ ማንም ይኮርሰናል። በጣም የሚያሳዝነኝ 40 ሚሊዮን እስላም አለ እንላለን ወይ 60 ሚሊዮን። በአንድ ኢድ ሰላት አንዳንድ ብር ብናወጣ 40 40 ሚሊዮን ብር ይኖረን ነበር። ኢድ ሰላቱን ቶ በየጁምዓ ጁምዓ አንዳንድ ብር ብናወጣ 40 40 50 50 ሚሊዮን ብር ይኖረን ነበር። ያቺ ነው ያቃተን፣ ያ ነገር ያቃተን። እርስ በራሳችን ይሄ ሶፊ ነው፣ ይሄ ሰለፊ ነው፣ ግማሽ ተላላፊ ነው ምን እየለጠፍን እንኖራለን። አራዳው ሁወ ሰማኩም ሙስሊሚን የጠላ ይጥላ የወደደ ይውደድ፣ ሙስሊም ነህ። ቀዳዳ አትክፈት። እነሱ ሲጨፈልቁ አይመርጡህም አይመርጡህም። አንተ ግን ትለያያለህ። እዚህ ጉዳይ ላይ ጠንካራ እንሁን። ወላሂ ተለይቶ አይደለም። መስጂድ ደግሞ የአላህ ቤት ነው። የጋራ አጀንዳ ይኑረን። የጋራ አጀንዳ ላኢላሃ ኢለላህ ብሏል ወሂሳቡ አለላህ። ከዛ በኋላ ያለው ያጠፋው ነገር ትመክረዋለህ፣ ትገሰጻለህ፣ ዑለማ ጋር ትመጣለህ። ለማንም ኮርስ እየተቆረስን ብቻ እኔ ሶፊይ ነኝ፣ እኔ ሰለፍይ ነኝ፣ እኔ ምናምን ነኝ እያልክ የማንም group አትሁን፣ የማንም group አንሁን። እየተመታን ያለነው እሱ ነው። ወንድሜ ነው በል፣ ላኢላሃ ኢለላህ ይዟል። ወንድሜ ነው እህቴ ነች በል። ይሄን ቀዳዳ ካላገኙ ወላሂ ላዚም የመጨረሻ የምናገረው ምንድን ነው? እኛ ያለንበት ሁኔታና ገጠር ላይ እያስከፈሉ ያሉ ሁኔታዎች፣ ገጠር ላይ እያስከፈሉ ያሉ ሁኔታዎች የእኛ የሙስሊሙ ሁኔታ ምንድን ነው አሉ ሻህ አብዱልከሪም፣ ፍሬን በበጠሰ መኪና ስር እየሄድን በቦታ መጣላት። ፍሬን በጠሰ መኪና እየገባ እኮ ነው። ጠጋ በል ጠጋ በል ገደል ለመግባት ፍሬን በበጠሰ መኪና እየተጓዝን ጠጋ በል በቦታ የምንጣላ ሰዎች ነን። የጋራ አጀንዳ ይኑረን። በየገጠሩ በየምኑ ዘይት፣ ውሃ፣ ምግብ እያመጡለት ያስከፍሉታል። አንተና እኔ እዚህ በጥቃቅን ነገር ገመድ ጉተታ እንላለን። አደብ እናድርግ፣ ወላሂ አደብ እናድርግ። ስለዚህ ያሳምመናልና እንድንከበር ከፈለግን፣ እንድንተዳደር ከፈለግን አንድ እንሁን። ለዑለማ ጆሮ እንስጥ። በላኢላሃ ኢለላህ አንድ ነን። ሽርክ ግልጽ የሆነ ነገር ከሰራ ሙዓየን ይደረግበታል። ከዚያ ውጭ ያለው አላህ ጋር ነው ያለው።
አደብ አድርግ፣ አደብና ላኢላሃ ኢለላህ ብሎ ከአንተ ጋር ከሰገደ፣ ከአንተ ጋር ከመጣ ጺም የለውም ጀለቢያ አላሳጠረው ምናምን እስኪ አትለያየው። ላኢላሃ ኢለላህ ብሎ ወንድምህ ነው። አስተምረው ደግሞ አንተ ዒልሙ ካለ ገስጸው፣ ወደ አንተ እንዲመጣ አድርገው። በዚህ ጉዳይ ላይ ካልተስተካከልን ድሮውንም እንደ ሸዋ ዳቦ ተበታትነን እንኖራለን። ሸዋ ዳቦ እንዳለ ተበታትኗል። ገዝተህ ቤት ስታመጣ ብትን ነው የሚለው፣ እንደዛ ተበታትነን።
ጀዛከላሁ ኸይር። አብዱልፈታህ ዱዓ አድርጉልን። ትንሽ አመም አድርጎታል። ቁጥር የላከልን ደጋፊያችን 1000 ብር፣ እንደዚሁ አብዱራሂም ሱልጣን 5000 ብር፣ ረሕመቶ አጃኢብ አላህ ይቀበልህ 50,000 ብር፣ ሙሐመድ አብዱ 2000 ብር፣ አላህ ርዝቄን እንዲከፍትልኝ ብለው ቁጥር ልከውልናል። 100 ብር ልከው፣ እንደዚሁ አብዱ 5000 ብር፣
ቀመር ረዲ 10,000 ብር፣
ዘምዘም አህመድ
ሱሌማን ሁሴን 10,000 ብር፣ ሱሌማን ሁሴን 10,000 ብር።
ተማም።
ብዙዎቻችሁ ስለለየታችሁ እስካሁን account አልተነገራችሁምና።
እሺ እንቀጥላለን። አብዱልጀሊል 100 ብር፣ አብዱረዛቅ ደሊል ኢንሻአላህ ጨምራለሁኝ ብሎ 10,000 ብር ቃል ገብቶልናል። ህፃን ረያን አምሩ 2000 ብር፣ አብራር ሳኒ 500 ብር።
በሁለት መኪኖች ትንሽ ትራፊክ ስለቆመ አንድ ሄዳችሁ አስተካክሉ። B 50 ሺህ ካሽካ መኪናና A 46 ሺህ ኮሮላ አንድ ሄዳችሁ አንሱ። ትራፊክ አንድ እዛው መኪናዎቹ ጋር ስለቆመ። የመጨረሻ አካውንቱ ነግረናችሁ ወደ ሰላት ነው የምንገባው። የመስጂዱ የሂሳብ ቁጥር አሁን ሞባይላችሁ ላይ ሁላችሁም ጻፉ። የመስጊዱ አካውንት ቁጥር 00280 80 እንደገና 80 93 93 01 01። ይሄ ወጋገን ባንክ ነው። እደግመዋለሁ። ባንኩ ወጋገን ባንክ ነው። ቤተል ቅርንጫፍ 00 2 8 0 8 0 9 3 0 1 0 1 1 0 1።
መርሐባ። እሺ ቤስት ኡማ ፉትቦል ክለብ 1000 ብር እናመሰግናለን። ባህሩ ንዳው 1000 ብር፣ አብዱራህማን መሐመድ ዱዓ አድርጉልኝ 10,000 ብር።
የመጨረሻው ፕሮግራም የኢማማችን ሸህ መሐመድ ሀሰን ፈድሉ ኢንሻአላህ ዱዓ ያደርጉልናል። የተገኘው ብር የህዝብ ገንዘብ ነውና እስካስገባችሁ ድረስ 12,300,000 ብር ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ እስካስገባችሁ ድረስ በደንብ የሚያስኬዳቸው ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ቀሪውን አላህ ያውቃል። 12,300,000 ብር በዛሬው ቀን በታላቁ ተቅዋ መስጊድ ስም ሊሰበሰብ የታሰበው 29 ሚሊዮን 12,300,000 ብር ተለይቷል። ይህ ኢንሻአላህ ከወርቅ ውጪ ነው። ወርቁን እንግዲህ ያው በኋላ ላይ ይሰሩታል። ከወርቅ ውጪ ነው። ኢንሻአላህ ሰዓት በጣም ስለሄደ ወሬ ብዙ በዚህ በኋላ እናብዛ። ሁላችንም አላህ እንዲቀበለን ለሰጠነው ገንዘብ ኢኽላስ እንዲሰጠን የኢማማችን ዱዓ ተቀብለን
ኢንሻአላህ ዱዓ እንቀበላለን። ውጭ በጣም በርካታ ወንድሞች እንደዚሁ አሉ። በአጠቃላይ ምንድን ነው የሚፈለገው የሚለውን አፈጻጸሙን በተመለከተ ወንድም መቃሙ 2 ደቂቃ ባለቀ ሰዓት እንደዚሁ 30,000 ብር ፌሩዝ በጣም እናመሰግናለን። አላህ ያክብርልን። አባቴ ታሞብኛል፣ አላህ አፊያቸውን እንዲሰጥልኝ ብለው 10,000 ብር የላኩልናሉ። አላህ አፊያ ያደርግልዎ ኢንሻአላህ። ምንድን ነው የሚጠበቀው የሚለው ከወንድም መቃሙ በ3 ደቂቃ ውስጥ ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ማለት ጥቃቅን ብሮችም አሉ። ቃል የገባነውን ብር መቼ ነው የሚያስፈልገው? ማለት ከዛሬ ጀምሮ ብር ያስፈልገናል። አንደኛ ማለት ግንባታው እንዳይቆም በተባለው ጊዜ እንዲያልቅ ቃል የገባን ሰዎች አደራ የምንለው ነገር ገቢው ከመቼ ይጀምራል? ከዛሬ። ፕሮግራማችን ስናደርግ ደግሞ ማንኛውም ከ10 ሰዓት ጀምሮ፣ አሁን ዛሬ 10 ሰዓት ጀምረን ቢሮአችን ክፍት ነው። በሴቶች መግቢያ በኩል ሂሳብ የሚሰበስቡ ሰዎች አሉ። ያልቻልን ብሩን ይዘን እንምጣ፣ የቻልን account number ኡ በደንብ ይዘነው እንሂድና በ account አስገብተን ደረሰኝ ለሂሳብ ስለሚያገለግለን ማለት ነው። እያንዳንዱ በሂሳብ ስለሆነ የሚሰራው የገባበት receipt ወይም ደግሞ ቃል የገባ ነው። ለምሳሌ ትንንሽ ብር ሲሆን ቃል የገባነውን ብር ይዘን ለአንድ ሳምንት፣ ከዛሬ ጀምሮ ለአንድ ሳምንት እስከ ከሱብሂ እስከ ኢሻ ድረስ በሴቶች በኩል መግቢያ ትንሿ ቢሮ ላይ እንድታመጡ ነው፣ አደራ እንላለን።
አላህ ያክብርልን ሁላችሁንም። የአላህን ቤት የመገንባትን ጥሪ ሰምታችሁ የእረፍት ቀናችሁን ከኛ ጋር አሳልፋችኋል። አላህ እንግዲህ ባወጣችሁት እጥፍ ድርብ አድርጎ ይተካላችሁ። መዝጊያችን የሚሆነው የሸኻችን ዱዓ ነው የሚሆነው። ጥቂት ባለንበት ተረጋግተን ዱዓውን ተቀብለን ኢንሻአላህ ዙህርን በጀማ ሰግደን እንለያያለን። ጀዛኩሙላሁ ኸይር።
الحمد لله رب العالمين والصلاة والسلام على رسول الله. اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم متعنا بأسماعنا وأبصارنا وقوتنا ما أحييتنا، واجعل الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل.